ዛሬ አጠገባችን ዶክተር መኮንን ይገኛሉ፣ የአለን መስራች አባል። እስቲ የሚሉን እንስማ። ሰላም።
ሰላም።
ዛሬ በውይይታችሁ ላይ ያየኸውና የተገነዘብከውን ነገር ብትገልጽልን፣ እንዲሁም ደግሞ አቋሞቹን ለተመልካቾቻችን ብታሳውቅልን።
አመሰግናለሁ ስለ ጥያቄው። እንግዲህ ያው አንተም ተሳታፊ ነበርክ። አለን በዋናው base አድርጎ መንቀሳቀስ ያለበት ብለን የምናምነው አዲስ አበባ ውስጥ ነው። ምክንያቱም ትልቁ issue የአዲስ አበባ issue ነው። ምንም እንኳን በኋላ ከአዲስ አበባ ተነስተን ወደ መላው ኢትዮጵያ እንሄዳለን ብለን ብናምንም እና ዛሬ ለመወያየት የፈለግነው ወይ ደግሞ ማንም እንዲያውቅልን የፈለግነው አቋማችንን ነው እና ሶስት አቋም አለን ብለን በይፋ ገልጸናል። ያ የታወቀ አቋም ነው። አንደኛው የአለን አቋም አዲስ አበባ የኢትዮጵያ ዋና ከተማ ነች የሚል አቋም ነው። እኛ ሌላ አራዝመንም አሳንሰንም አሳጥረንም አንመለከትም። የአፍሪካ ነች፣ የ Europe ነች ምናምን አንልም። አዲስ አበባ የኢትዮጵያ ዋና ከተማ ነች፣ period። ሁለተኛው የምናምንበትና በመመሪያ የተቀበልነው አዲስ አበባ በረራ አይደለችም፣ አዲስ አበባ ፍንፊኔ አይደለችም። እንደውም እየቆየን ስንሄድ እነዚህን ስሞች በአባሎቻችን ban እናደርጋቸዋለን፣ እንዳይጠሩ እናደርጋቸዋለን። ኮም ካጋሌ በሩዋንዳ ውስጥ ሁቱና ቱትሲ የሚለውን ስም ለመጠቀም የሚሞክር እስከ 6 ዓመት ያሳስረዋል። ምናልባት እስከዛ extent ልንሄድ የምንችልበት ሁኔታ ይኖራል። ባናስርም ምናልባት የአዲስ አበባ ልጅ አራዳ ነው እንላለን። እንደዚህ የሚጠሩ ሰዎች ፋራ ነው ብለን ልናሳፍራቸው እንችላለን። ሶስተኛው በአዲስ አበባ ከተማ ላይ mayor መሆን አለበት ብለን የምናምነው ከላይ የተጠቀሱትን አንድና ሁለት የሚያምንና የሚቀበል የሚናገር መሆን አለበት። አዲስ አበባ የእከሌ ነች ምናምን አዲስ አበባ ፊንፊኔም አይደለችም፣ አዲስ አበባ በረራም አይደለችም፣ አዲስ አበባ አዲስ አበባ ነች ብሎ የሚያምን ነው። ለዚህ እንታገላለን። ከማንኛውም የሚመጣ ኃይል ምንም ነገር አንፈራም። እኛ እትብታችን የተቀበረባትን ሀገር መጥተው ያንተ አይደለችም ሲሉን የምንቀበል ፈሪዎች አይደለንም። የአጼ ቴዎድሮስ፣ የአጼ ምኒልክና የነዘርዓይ ደረስ የነ አብዲሳ አጋ ልጆች ነን። ስለዚህ ትግል ካስፈለገ በየትኛውም አቅጣጫ ትግል እናደርጋለን። ሰላማዊ ትግል ማለት ነው። ይሄን ነው ከሚዲያውም አካል እና ከአባሎቻችን እና ይህንን ነገር ለመስማትም ከመጡ ጋር እየተነጋገርን።
ለአዲስ አበባ ወጣት መቼም የአዲስ አበባ ወጣት አሁን ላይ እየተነቃቃም ነው ያለው። አንዳንዶቹ ደግሞ በየጫት ቤት በየሺሻ ቤት ቁጭ ያሉ ወያኔ ያዳክሟቸው የተቀመጡት የአዲስ አበባ ወጣቶች አሉ። ለነሱ ሊነግሯቸው የሚችሉት መልእክት ካለ በግልጽና በሚዲያው ስም ቢያስተላልፉልን።
አመሰግናለሁ። እንደ አለን ሚዲያ ለጠየቀን ጥያቄ በሳል ጥያቄዎች ያለኝን ክብር ሀቢብ መግለጽ እፈልጋለሁ። ለአዲስ አበባ ወጣት እንግዲህ በር ድረስ መጥተው እያንኳኩ አንዲት አልጋ ዘርግተህ የምትኖርባት መሬት ያንተ አይደለችም፣ ግን እደርባት እንደ ቤርጎ እየተባልክ ነውና ይሄንን አይነት concept ይዘህ፣ ይሄንን አይነት ጥያቄ ይዘህ ወደ ተለያየ ቦታ ሄደህ ጊዜን ማጥፋት ትክክለኛ አይመስለኝም። ብዙ ጠንካራ ልጆች አላችሁ። ብዙ ስለ ሀገራችሁ ስለ አዲስ አበባችሁ የሚቆረቁራችሁ ሰዎች አላችሁ። እንተባበር። ካልተባበርን ማንም በቀላሉ የሚገፋን ስሶች እንሆናለን። አለን የተቋቋመው እንደዚህ አይነት ማንኛውም ችግሮችን በአዲስ አበባ ላይ የሚመጣውን አብረን ከሆንን እናሸንፋለን፣ አብረን ከሆንን እንመክታለን በሚል ነው። ይሄ በጣም ጥቂት ጅማሬያችን ነው። Aggressively በሚቀጥሉ ጥቂት ወራት ውስጥ ብዙ ነገር እናደርጋለን። በሚዲያው ላይ፣ በንቅናቄያችን ላይ፣ በማደራጀትም ብዙ ነገር ስለምናደርግ ከኛ ጋር ሁኑ። አለን ብዙ ነገር እየሰራ ነው። አብረን ከተማችንን ሀገራችንን እንታደግ ስል ጥሪዬን አቀርባለሁ።
በጣም አመሰግናለሁ። የተከበሩ ክቡር ዶክተር መኮንን ብሩ ለሰጡን አስተያየት። የዛሬ ደጃችን ካልጸዳ የነገ ድላችንም አይጸዳም። አለን።